ጦር ከፈታው ወሬ የፈታው አደል ሀገረኛ ብሂሉ በውሸት ተወልዶ በውሸት ያደገው አሸባሪው ህወሓት ለዚሁ ጥሩ ማሳያ ነው። ኢትዮጵያን ለማፍረስ በከፈተው ጦርነት ወሬን፣ ውዥንብርን እንደ አንድ የውጊያ ታክቲክ እየተጠቀመ ይገኛል። እዚህ ደረስኩ፣ ይህን ከተማ ተቆጣጠርኩ በሚል በሬ የወለደ ውዥንብር የህብረተሰቡን ስነ ልቦና በመሸርሸር የሽብር ተግባር እየፈጸመ ይገኛል።
የሽብር ቡድኑ እንደምንመለከተው በርካታ የሀሰት መረጃዎችን በተለያዩ የ social ሚዲያዎች እያስተላለፈ ይገኛል። ይህም ህዝቡ እንዲሸበርና ያልሆነ መረጃ ሰጥቶ አካባቢን ሁሉንም ለማደናገር የሚል ነገር ይታያል በ social ሚዲያዎች። እና ሁላችንም ይህን የ social media አጠቃቀማችንን በማስተካከል መንግስት ትክክለኛ መረጃውን እንዲሰጠንና እሱንም በመጠቀም ሀሳባችንን በአግባቡ በ social media በመጠቀም እና እነዚህን social media ሀሰት መረጃ የሚያስተላልፉ አካላትን ባለመስማት፣ ባለመከታተልና ከቻልም ሪፖርት በማድረግ እንዲጠፉ በማድረግ ይህንን አጠቃቀማችንን ማስተካከል አለብኝ ብዬ አምናለሁ።
የሽብር ቡድኑ የፕሮፓጋንዳ ስራዎች ደግሞ በምዕራባውያን ትላልቅ መገናኛ ብዙኃን ጭምር በመታገዝ የሚከናወን ሲሆን፣ ይህን ለመቀልበስ ሁሉም ኢትዮጵያዊ በሽብር ቡድኑ ያልተጨበጠ አሉባልታ ሸብረክ ሳይል ለሀገሩ አንድነት ጸንቶ የሚቆምበት ወቅት አሁን ነው።
በጣም ነው የሚያበሳጨኝ። እኔ በጣም እናድዳለሁ። ለምን እንደዚህ ያደርጋሉ ብለሽ ስታስቢ ምንም ነገር የለውም። ዘር እያጠፉ፣ ዘር እየገደሉ አንድን መንግስት አለመደገፍ አይችሉም ነበር። አንድን ሽብርተኛ ቡድን አይዞ እያሉ እያበረታቱ ብዙ እውነት እያለ ግን አንዷን ትንሽ ውሸት ይይዙና እነሱን በመደገፍ ያበረቷቸዋል።
በርካታ የውጭ ሚዲያ አካላት ኢትዮጵያ ላይ ዘምተውባታል ማለት ይቻላል። የተለያዩ አሁን በቅርብም ጠቅላይ ሚኒስቴራችን ያስተላለፉትን ከገጹ ላይ አጥፍቷል። ይህ ማለት ምን ያህል ለሀገራችን ጥሩ ነገር እንዳይገጥማት እያደረጉ እንዳለ የምንመለከትበት ሁኔታ ነው። እና ይህ social media አጠቃቀሙ እንደውም መንግስት ይህንን ነገር ለትንሽ ጊዜ ጦርነቱም እስኪያበቃ ድረስ እንዲ አቁሞት ትንሽ ደግሞ ሰውም ሰከን እንዲል፣ እነዚህ የሀሰት መረጃ የሚያስተላልፉ ድርጅቶችም እንዲቆጠቡ በማድረግና እንደዚህ የሚያስተላልፉትን እርምጃ መውሰድ አለ።
የሀቅ ቼክ የመረጃ አጣሪ ቡድን ባለሙያዎች እንደገለጹት የሽብር ቡድኑ ሀሰተኛ የመረጃ ስርጭት አንዳንድ ዓለም አቀፍ ሚዲያዎችን አጋር ያደረገ በመሆኑ በዚህ ዓመት ብቻ 80% የሚሆነው ሀሰተኛ የመረጃ ስርጭት ሆኖ መገኘቱን ይገልጻሉ።
ሀቅ ቼክ በ almost አንድ ዓመት ገደማ መረጃዎችን እያጣራን ነው የቆየነው። በዚህ ዓመት ውስጥ almost 80% ልልሽ በምችለው ሁኔታ ሀሰተኛ ምስሎችና ሀሰተኛ ቪዲዮዎች ናቸው ለሀሰተኛ መረጃ መሰራጨት እንደ መንገድ ወይም እንደ አንድ way የሚጠቀሙበት። ስለዚህ ምስሎችን ማጣራት መልመድ አለበት ሰው። አንድ ምስል ሲያይ react ከማድረግ ወይም ደግሞ ቶሎ ወደ ውሳኔ ከመግባቱ በፊት ይሄ ተጠራጣሪ መሆን ወይም ጥያቄ መጠየቅ መልመድ አለበት። ያ ልምድ መምጣት አለበት። ለዛም መረጃዎችን እንዴት ማጣራት ይችላሉ የሚለውን Google reverse image search የሚባል አለ search engine፣ እኛም የምናጣራው በዛ ነው። ማንኛውም ሰው መጠቀም ይችላል ያንን መፈለጊያ ወይም ምስል መፈለጊያ ማለት ነው። ጽሁፍ search እንደምናደርግ ሁሉ ጉግል ላይ ፎቶን ደግሞ search ማድረግ እንችላለን።
ፕሮፓጋንዳው እንዴት ነው የሚመራው ብለሽ ስትይ፣ ለምሳሌ አንድ X የምትባለን ከተማ ከመያዟ በፊት ይዘናታል የሚል ፕሮፓጋንዳና information እንዲሰራጭ ይደረጋል። የዓለም አቀፍ ሚዲያዎችም የእነዚህን ሰዎች quote እያደረጉ ተይዟል ብለው ያሰራጫሉ። አንድ የምዕራብ አገር ኤምባሲ ደግሞ ይሄ ቡድን ወደ አዲስ አበባ የሚያደርገው እንቅስቃሴ ያቁም ብሎ ያወጣል። የተቀናጀ ነው ማለት ነው እና አብዛኛው ሰው እዛ አካባቢ ያለ ሰው እውነት ነው ብሎ በዚህ መረጃ ይሸበራል ማለት ነው። እና ስለ ሐሰተኛ መረጃ ስናወራ consequence ኡ በጣም ትልቅ ስለሆነ ነው። ለምሳሌ የሰዎችን መፈናቀል፣ የዜጎችን መበተን፣ የከተማ ውድመት፣ የዜጎችን ሕይወት ማጣት ይህን ሁሉ ስለሚያስከትል ነው በጣም አሳሳቢ የሆነው። እና እንግዲህ የዓለም አቀፍ ሚዲያው ምን ያህል እየተናበበ በተቀናጀ መልኩ አድሎ እንደሚያደርግ ማስተዋል ይቻላል።
የትህነግ ወራሪ ቡድን ኢትዮጵያ ላይ የጋረጠባትን ፈተና ለመሻገርና ለቀጣይ ትውልድ ለማስረከብ በቅድሚያ እያንዳንዱ ዜጋ ሀሰተኛ መረጃዎችን ከማስተላለፍ መቆጠብ ይኖርበታል ተብሏል።